ሰላም ጤና ስጥልኝ ውድ የቻናሌ ቤተሰቦች፣ ሁላችሁም በያላችሁበት እንደምን አላችሁልኝ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንኳን ወደ ዛሬው ቪዲዮ በሰላም መጣችሁ። ለምትሰጡኝ like፣ share፣ comment በሙሉ ከልብ አመሰግናለሁኝ። እንግዲህ ዛሬ ደግሞ አዲስ ቪዲዮ ይዤላችሁ ቀርቤያለሁኝ። ወቅቱ እንግዲህ እንደምታውቁት የገና ጾም ነው። ለገና ጾም ምን አዘጋጅቻለሁኝ ዛሬ? በየአይነቱ ለመስራት ግብአቶች በሙሉ አዘጋጅቻለሁ። የጾም ምግብ ነው የምሰራው። እንግዲህ አሁን ጋዜን አብርቼ ወደ ስራ ነው የምገባው። እስከ መጨረሻው ድረስ ከኔ ጋር እንድትቆዩ በአክብሮት ጋብዛችኋለሁኝ። አበባ ኮምቦ ነኝ። ጥቅል ጎመን የዱባ ወጥ ነው የምሰራው። ቀይ ወጥ የዱባ ወጥ ነው። ጎመን አለኝ። እንግዲህ እነዚህን አብረን እንሰራዋለን። ሽንኩርት አስገባለሁ ማለት ነው እዚህ ጋር። እዚህ ጋር ደግሞ ለጥቅል ጎመን ያዘጋጀሁት አለ። ለጥቅል ጎመኑ ቲማቲም እንደዚህ ጭምር አደርግበታለሁ። ብዙ እሳት ስለማይፈልግ፣ በራሱ ውሃ ስለሚበቃው ቶሎ ቶሎ እንደዚህ ከከተትኩበት ለመብሰል ይፈጥናል ማለት ነው። ጋር ደግሞ ሽንኩርት እየደረሰ ነው። ለቀይ ወጥ እንግዲህ ትንሽ በርበሬ አደርግበታለሁ። ሽንኩርቱ ጥሩ ሆኗል እንደምታዩት። ሽንኩርት ነው የማስገባበት። ስንሰራ እየተንጠባጠበ ነው የሚሰራው መቼም። ከዛም ደግሞ ካሮት በቀጫጭኑ ስለከተፍኩት ይሄን ወደ መጨረሻ ነው የማስገባ ያለሁት ማለት ነው። ደርቆ የተፈጨ ነጭ ሽንኩርት ነው የምነሰንስበት።
ላልኛለች እንደምታዩት። እዚህ ጋር ከትፌ ያዘጋጀሁት ዱባ አለ። እንግዲህ ዱባ ነው የምሰራው ዛሬ። ቦታ የሚበቃው የማይመስል የነበረው አያችሁት አይደል? ምን ያህል ግብት እንዳለ። በስሏል ማለት ነው። አሁን ደርሷል። ይህን ማዋሃድ ብቻ ነው። ጥሩ ሆና እየተቁላላች ነው። ትንሽ አብሮ ይታሽ እዚህ ጋር ቶሎ ስለሚበስል እንደዚህ አድርጌ አንዴ እንዲቁላላ መተው ነው። ሳይበቃው አይቀርም። እስኪ እሳቱን መቀነስ ነው ይሄንን። በቃ ይሄን እሳቱን አጥፍቶ ማውጣት ነው። ዱባ እዚህ ጋር እና ጎመን ለመስራት የተዘጋጀሁት ጎመን የአበሻ ጎመን ማለት ነው። አሁን ይሄ የጎመኑን እንጨቱን ክፍል ማለት ነው። እኔ አልጥለውም፣ ሰራዋለሁኝ። እንደዚህ ለብቻው ከትፌ ከሽንኩርት ጋር አቁላለዋለሁኝ። በጣም ጥሩ አይነት አበሳሰል ነው እንግዲህ። እዚህ ጋር ደግሞ አንድ ትቀራለች። ይሄ ድስት በ1990 ማለት ነው የአያቴ ድስት ነው። ይሄ ከ30 ዓመት በላይ የቆየ ድስት ነውና ለወንድሜ ሰጡት። ወንድሜ ደግሞ ለኔ ሰጠኝ ማለት ነው። ቅርስ ሆኖ እኔ ጋር ደርሷል እና እኔ ደግሞ እንግዲህ ልሰራበት ነው። የጠርሙስ ድስት ነው። እንደዚህ እሳት ላይ ይጣዳል ብዬ አስቤው አላቅም ነበር። እንግዲህ አሁን ልሰራበት ነው። ሽንኩርት ላስገባና መጀመሪያ እንግዲህ በሽንኩርት አቁላለዋለሁ።
ይሄ ድፍን ምስር ነው የተቀቀለ ማለት ነው። ጨው ይህንን እንግዲህ ማዋሃድ ነው፣ ይበቃዋል። እንደምታዩት በጣም ቆንጆ አይነት አሰራር ነው። በቀላሉ እንደዚህ አድርገን ድፍን ምስር መስራት እንችላለን ማለት ነው። የተከተፈ ቃሪያ እንደዚህ ጨምረን ማውጣት ነው። ይሄ ይበቃዋል። ለስለስ ያለ ምግብ ማለት ነው። እንግዲህ ይህንን ይመስላል። በጣም ልዩ አይነት ተበልቶ የማይጠገብ የጾም ምግብ ማለት ነው። ይሄ ይህንን ይመስላል እንግዲህ ውድ ተመልካቾች ዛሬ ያቀረብኩላችሁ በየአይነቱ። ልዩ አይነት በጣም የሚጣፍጥ ለማንኛውም ቀን ልንጠቀምበት የምንችል ይህንን ይመስላል የዛሬው። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። በሌላ ቪዲዮ እስክንገናኝ ድረስ አበባ ኮምቦ ነኝ። ሰላም ቆዩኝ። ቻው።